በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ ቃሉን ለመስማት በንስሐ ዕድሜ የተጠበቃችሁ በዓለም ያላችሁ ሁላችሁም በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች አባቶች፣ እናቶች፣ ወንድሞች፣ እህቶቼ በልዑል እግዚአብሔር ስም እንደምንሰነበታችሁ እንደምንከረማችሁ አሜን። የበደል የኃጢአታችንን መብዛት በእርሱ ፊት ያሳየነውንም የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ ዕድሜ ለንስሐ ሰጥቶን በሕይወትና በጤና ርትዕት በምትሆነው በቀደመችው ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር የጠበቀን አምላከ ቅዱሳን እግዚአብሔር ስሙ ለዘላለም ይክበር ይመስገን። እንኳን አደረሳችሁ። እንደ መድኃኔ ዓለም አምላካችን ቅዱስ ፈቃድ ያለንበትን ጾመ ሐዋርያትን ምክንያት አድርገን በዛሬው ዕለት አጠር ላሉ ደቂቃዎች ለሰማይ መንገድ ስንቅ ለነፍሳችን ቀለብ የሆነውን የእግዚአብሔርን ቃል በግብረ ሐዋርያት ወይም የሐዋርያት ሥራ ምዕራፍ 14 ቁጥር 17 ላይ የተቀመጠውን ኃይለ ቃል መነሻ አድርገን እንማማራለን። እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ወይም ራሱን ያለ ምስክር አልተወም የሚለው የትምህርታችን መነሻ ርዕስ ይሆናል። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክስቶ ዘክርስቶስ ምስጢር በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበትን፣ ለእናንት ለአገልጋዮቹ ሰሚ ጆሮና አስተዋይ ልቦናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀትና ጥበብን ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛ ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀውም አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳን። ህጥይተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት ምሳሌ የታጣላት መዝገበ ምስጢር የቤተ ክርስቲያናችንም አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የሁላችንም የኃጥአን ተስፋ የዓለምም ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በምልጃዋ አትለየን። የቅዱስ መስቀሉ ረድኤትና በረከት ሁላችንንም በተዋሕዶ በረት አጽንቶ ይደግፈን። አሁን ያለንበት ይህ ወቅት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን የሚሆኑ ሐዋርያትን፣ ፍናዋን የሚሆኑ አርድእትን፣ ጠቅላላውን ደቀ መዛሙርቱን ወደ ዓለም ሄደው ወንጌል ለፍጥረት ሁሉ እንዲሰብኩ አዞ በአባቱ ቀኝ የተቀመጠበት በስጋ ቅድስት ድንግል ማርያም ከብሮ የሚያሳየውን ተአምራት ፈጽሞ ሰውን በቃልም በተግባርም ካስተማረ በኋላ በዓለም ሁሉ ዳርቻ እየሰበኩ እርሱ ኃይል ጽን እየሆናቸው እንዲናገሩ የሚያጸናውን የሚያነጻ የሚያረጋጋ የሚያበረታውን መንፈስ ቅዱስ ልኮላቸዋል። እርሱ መርዓዊሃ ለቤተ ክርስቲያን የቤተ ክርስቲያን ሙሽራ ክርስቶስ ሙሽራው ከነርሱ ጋር እያለ ሚዜዎች ብሎ የደቀ መዛሙርቱን አዕርክተ መርዓዊ ወይም የሙሽራ ሚዜዎች የሆኑ ወዳጆቹን ከእርሱ ጋር ሳሉ እንዳልጾሙ ከተናገረ በኋላ ሲለያቸው ከነሱ በተለያቸው ጊዜ ግን ሙሽራው ከሚዜዎቹ ይጾማሉ ብሎ እንደተናገረው አሁን የሚጾሙበት ሐዋርያትም ወደ ዓለም ወጥተው ከማስተማራቸው በፊት ፈቃድ እግዚአብሔርን የሚጠይቁበት ጊዜ እንደነበረ ቅዱሳት መጻሕፍት ይመሰክራሉ። ይህን መነሻ አድርገን ስለ ክብረ ቅዱሳን ሐዋርያት ጥቂት የሆነ መልእክት እናያለን። ይሄንን መነሻ ያደረግነውን ቃል የምናገኘው በሐዋርያት ስራ ላይ ነው። በሐዋርያት ስራ የመጀመሪያው ምዕራፍ ቁጥር 3 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና በመዋዕለ ሥጋዌው ካስተማረ በኋላ ወደ ሰማይ ከማረጉ በፊት ቅዱሳን ሐዋርያትን 40 ቀን በሙሉ እየተገለጠ ከእርገቱ በፊት ከትንሣኤው በኋላ በብዙ ማስረጃ ቃለ ወንጌልን እንዳስተማራቸው፣ ያስተማረውን የወንጌል ቃል እንዳጸናላቸው ቅዱስ ሉቃስ ሐዋርያት ሥራን ሲጽፍ መስክሯል። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው ብሎ፣ ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ፣ ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ እያለ 40ውን ቀን እየተገኘ ጌታችን ማስተማሩን ይነግረናል የሐዋርያት ሥራ። እንዲያውም ከላይ ከፍ ብሎ ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን 40 ቀን እየታየ አሳያቸው ይላል። 40 ቀን እየተገለጠ በብዙ ማስረጃ አስተምሯቸዋል። በቤተክርስቲያናችን ትምህርት ክርስቶስ ከተወለደ አንስቶ ስቅለቱ ቃል ተፈጸመ እስከሚለው ወንጌል ሲያስተምር ቆይቷል። መረጃ ከትንሣኤው በኋላ ግን 40 ቀን ያስተማራቸው ትምህርት ኪዳን የሚባለው የማስረጃ ትምህርት ነው። በዚህ ሂደት ውስጥ ቅዱሳን የሚሆኑ እነዚህ የከበሩ ሐዋርያቱን ወደ ዓለም ሄደው ከመስበካቸው በፊት ግን፣ ምስክሮቹ አድርጎ ከመላኩ በፊት ግን፣ እነርሱም መንፈስ ቅዱስ ካደረባቸው በኋላ ለተልእኮ ከመውጣታቸው በፊት ጾምና ጸሎት ይዘው እግዚአብሔርን ደስ አሰኝተው ፈቃዳቸውን በሙሉ ለሱ ፈቃድ አስገዝተው ለመትጋት፣ ስምረተ ነፍስን ለመፈጸም፣ ስጋቸውን ለነፍሳቸው ነፍሳቸውንም ለፈጣሪያቸው ለማሳደር ይተጉ እንደነበረ መጻሕፍት ይመሰክራሉ። እንግዲህ በዚህ ሂደት ውስጥ ነው አሁን ባነሳነው የቅዱስ መጽሐፋችን ክፍል ላይ ወደ ልስጥራን ወደምትባል ሀገር ቅዱስ ጳውሎስና ቅዱስ በርናባስ ለተልእኮ ከጾሙ በኋላ ሁሉም ሐዋርያት ሲሄዱ ቅዱስ ጳውሎስም ሐዋርያትን ከሚያሳድድበት ግብር ተለውጦ ከነሱ ጋር የሚሳደድ ሆኖ ስራውን መፈጸም እንደጀመረ መጽሐፍ ቅዱስ ይነግረናል። በዚህ ታሪክ ውስጥ በሐዋርያት ሥራ ምዕራፍ 14 ላይ ከቁጥር 8 ጀምሮ ወሀሎ አሐዱ ብእሲ በሀገረ ልስጥራን ዘጽውስ እገሪሁ እምከርሰ እሙ ይላል። ከእናቱ ማኅፀን ጀምሮ እግሮቹ ሽባ የሆኑ አንድ ሰው በሀገረ ልስጥራን መግቢያው ላይ ይኖር እንደነበረ ይናገራል። ግን ቅዱስ ጳውሎስ ከበርናባስ ጋር ወደዚች ሀገር ሲገባ በከተማው ላይ አንድ ሰው ከእናቱ ማኅፀን ጀምሮ ሲወለድ አንስቶ ሽባ ሆኖ መወለዱንና በከተማው መግቢያ ወደ ልስጥራን ጳውሎስን ከበርናባስ ጋር ሐዋርያውን እንደተመለከተው ይናገራል። ወሀሎ አሐዱ ብእሲ በሀገረ ልስጥራ ዘጽውስ እገሪሁ እምከርሰ እሙ ወዳእሙ ይነብር ግሙራ ወእምአመ ኮነ ኢሖረ ይላል። መራመድ ሳይችል እግሮቹ ሳይታዘዙለት ከእናቱ ማኅፀን ጀምሮ ሽባ ሆኖ የተወለደን አንድ ሰው ቅዱስ ጳውሎስ በዚህ መንገድ ሲያልፍ አየው ይላል። ወደ ከተማይቱም ቅዱስ ጳውሎስ ከበርናባስ ጋር ገብቶ መናገር ጀመረ። ወሰምዖ ለጳውሎስ እንዘ ይነግር ወነጸሮ ጳውሎስ ወርእዮ ከመ ቦ ሃይማኖት ወየሐዩ። ቅዱስ ጳውሎስ ይህንን እያስተማረ ሲገባ ይህ ሰው አየው ይላል። በዚህ ጊዜ ቅዱስ ጳውሎስም ትኩር ብሎ ይህንን ሰው ተመለከተው፣ ለመዳንም እምነት እንዳለው አየ። ወይቤሎ በዐቢይ ቃል ተንሥእ ወቁም በእገሪከ ርቱዐ ወሶቤሃ ተንሥአ ወሖረ ይላል። ቅዱስ ጳውሎስም ተነስና በእግሮችህ ቁም አለው። ያን ጊዜም ድኖ ይህ ሰው በእግሮቹ በመካከላቸው ቆመ። ይህ ተአምር በእነዚህ ብዙ ሕዝብ መካከል ሲፈጸም አይተው እጅግ ተደነቁና በአገራቸው ቋንቋ ቅዱስ ጳውሎስንና ይከተሉ የነበረው በርናባስን እነዚህማ ሰዎች አይደሉም አሉ ሁሉ ይላል። ወርእዮሙ አሕዛብ ዘገብረ ጳውሎስ ከልሆ ይላል። ድምፃቸውን ጮክ አድርገው ይሄንን ጳውሎስ ያደረገውን ነገር ተመልክተው ወይቤሎ እንዲህ አሉ፣ አማልክት ሰብአ ተመሰሉ ወወረዱ ኀቤነ፣ አማልክት አምላኮቻችን ሰዎችን መስለው በእኛ መካከል ለካ ወርደዋል አሉ። ከዚህ በኋላ በመካከላቸው የነበሩ የአማልክትን ስም እየጠሩ በትምህርቱ አለቃ ስለነበረ ሊቀ ትምህርት ነውና ቅዱስ ጳውሎስን የጣዖታቸው ወይም የአማልክቶቻቸው አለቃ የነበረውን ሄርሜን ብለው ጠሩት። ተከታዩንም በርናባስን ድያ አሉት ይላል። እነዚህን ሁለቱን ስሞች ለቅዱሳን ሐዋርያቱ ለቅዱስ ጳውሎስና ለቅዱስ በርናባስ ሰጧቸው። በርናባስ ድያ፣ ቅዱስ ጳውሎስ ደግሞ ሄርሜን ተብሎ ተጠሩ ይላል። እንዲያውም ወአምጽኡ ማሬ ዘዲያስ ዘሀሎ ቅድመ ሀገር ምስለ አልህምት ይላል። ላም አድርገው ከመሰዊያ ጋራ ከዲያ ቤተ ጣዖት የአበባ ጉንጉን ሁሉ እያደረጉ ወደ አጸደ ማይበሩ ይዘው መጡ። እንዲያውም በጣም ብዙ ሕዝብም ተከትሏቸው መጣ ይላል። ለቅዱስ ጳውሎስና ለቅዱስ በርናባስ ሰግደው አማልክት ናቸው ሰዎች ተመስለው በመካከላችን የተገለጡት ብለው ሊሰውላቸው ሁሉ ደረሱ ይላል። ነገር ግን ወሰሚዖሙ ሐዋርያት በርናባስ ወጳውሎስ ሰጠጡ አልባሲሆሙ ወሆሩ ኀበ አሕዛብ ወከልሑ ሎሙ ይላል። ቅዱስ ጳውሎስና በርናባስ ይህንን ቃል ሲሰሙ ልብሳቸውን ቀደው ድምፃቸውን ከፍ አድርገው ይሄ ለምን ታደርጋላችሁ እያሉ ይናገሯቸው ነበረ ይላል። ምክንያቱም አንትሙ ሰብእ ምንትኑ ዝ ነገር፣ ይሄ ነገር ምንድን ነው እናንተ የምታደርጉት? አኮኑ ከማክሙ ሰብእ ንሕነ፣ እኛ እንደናንተው ሰው አይደለንም እንዴ? ዘንመውት እንሞታለን፣ ስጋን የለበስን ደካሞች ነንና። ነገር ግን ይህንን እናስተምራችኋለን፣ ወንሜህረክሙ ከመ ትኅድጉ ዘንተ ከንቶ፣ ይህንን ከንቱ ነገር ማድረጋችሁን እንድትተዉ እንመክራቸው። ወትትመየጡ ኀበ እግዚአብሔር ሕያው ዘገብረ ሰማየ ወምድረ ወባሕረ ወኵሎ ዘውስቴቶሙ፣ በውስጣቸው ያለውን በባህር ሁሉንም ሰማይና ምድሩን ወደ ፈጠረው ወደ እግዚአብሔር ትመለሱ ዘንድ ይህን እነግራቸዋለን ብሎ ቁጥር 17 ላይ እርሱ በባህር ያለውን ከነባህሩ የፈጠረ ሰማይና ምድርን በሙሉ እንዲህ አጽንቶ የኖረ እግዚአብሔር አምላካችን እኮ እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ወይገብር ሠናይቶ ወይሁብ እምሰማይ ዝናመ፣ ራሱን ያለ ምስክር አልተወም፣ መልካሙንም ነገር ያደርጋል፣ ከሰማይ ዝናብን ያወርዳል። በየዓመቱ በየዓመቱም እየታገሰ እኛን የሚያኖረን እርሱ ነው። ከተድላው ደስታ የምንጠግብለት የሚመሰገነው እግዚአብሔር ነው። እኛ ይሄንን አላደረግንም በራሳችን፣ ይሄንን በእኛ ላይ አድሮ ያደረገ እግዚአብሔር ነው። እኛ ይሄን እርሱ እንዲያደርግብን ምስክሮቹ ነን፣ እርሱ ራሱን ያለ ምስክር አልተወምና ብለው ይሄንን ቃል አስተምረዋቸዋል። እንግዲህ ገጸ ንባቡ የታሪኩ ሂደት በጣም ባጭሩ ይሄንን ነው የሚመስለው። ሐዋርያት ስራቸው ምንድን ነው? ተልኳቸው ምን ይመስላል? የሚለው በውል የተሰበከበት ልዩ የመጽሐፍ ቅዱሳችን ታሪክ ነው። በዚህ ታሪክ ውስጥ ቅዱሳን ሐዋርያት በዓለም ሁሉ ወንጌልን ዞረው ሲሰብኩ ቅዱስ ማርቆስ በማርቆስ ወንጌል 16ኛው ምዕራፍ ላይ እንደተናገረው ክርስቶስ ካረገ በኋላ በአባቱ ቀኝ ሲቀመጥ ሐዋርያትን በየስፍራው ወጥተው ሰበኩ፣ ክርስቶስም ከእነርሱ ጋር ይሰራ ነበር ይላል። በዓለም ሁሉ የመላ ምንም እንኳን በስጋ ቅድስት ድንግል ማርያም ተገልጦ ረቂቅ የነበረው በግዙፍ ቢታይም በዓለም የመላው ደግሞ ውስን የሆነ ቢሆንም በመለኮቱ ስልጣንና ባህሪ ግን ዓለምን የመላ ጌታችን ኢየሱስ ክርስቶስ ነው። በዚህ ድንቅ ምስጢር ውስጥ የምናገኘው የታሪኩ ፍሰት ላይ የሚያስተምረን እነዚህ ቅዱሳን ሐዋርያቱ በዓለም ዞሮ ይፈጽሙ የነበረውን ስራ ከእነርሱ ጋር አድሮ የሚሰራ እርሱ መሆኑን ነው። ራሱ ቅዱስ ጳውሎስ ከዚህ ተምሯል። ሐዋርያትን በሚያሳድድበት ጊዜ በደማስቆ በብርሃን ሲመታ ለምን ታሳድደኛለህ ሲባል ሐዋርያትን ነው ማሳድደው እኔ፣ ታሳድደኛለህን የምትለኝ አንተ ማነህ ሲለው የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ ብሏል። ሐዋርያቱ ክርስቶስ አድሮባቸው በዓለም ሁሉ የክርስቶስን ቃል የሚናገሩ የእርሱ ምስክሮች ናቸው። እንግዲህ ከመነሻችን ራሱን ያለ ምስክር አልተወም በሚለው መልእክት ውስጥ እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት፣ ሰማዕት የሚለው ምስክር ማለት ነው። እርግጥ ሰማዕት የሚለው ቃል ብዙዎችን የሚገልጥ ነው። በግዕዙ አንድ ሲሆን ሰማዒ ይላል፣ ምስክር ማለት ነው። ሰማዕት ምስክር ነው። ሰማዕታት የብዙ ብዙ ምስክሮች ማለት ነው። እንግዲህ ሰማዕት ወይም ምስክር የሚያስፈልገው ነገርን ለማረጋገጥ ነው፣ እውነትን ለማጽናት ነው። ነገርን ለማረጋገጥና እውነትን ለማጽናት የሚጠቀሰው ምስክር ነው። በተለይ በመጽሐፋችን ኦሪት ዘጸአት ምዕራፍ 20 ቁጥር 16 ላይ ከሕግ መካከል በአስሩ ትእዛዛት ውስጥ የተቀመጠው አብይ ቃል ኢትኩን ስምዐ በሐሰት፣ የሐሰት ምስክር አትሁን ብሎ ነው። ምክንያቱም ምስክር ነገርን የሚያረጋግጥ እውነትን የሚያጸና ቃል የሚወሰድበት አካል ስለሆነ የሐሰት ምስክር አትሁኑ ብሎ በሕጉም ከልክሏል። እንግዲህ እግዚአብሔርን ለማወቅ ሀልዎቱን በተለይ ለማጠየቅ ለመረዳት ምስክር ያስፈልጋል። እግዚአብሔር አምላካችን ለፍጥረቱ ራሱን የገለጠው በፍጥረቱ እንደሆነ ራሱንም ያለ ምስክር ያልተወ አምላክ መሆኑን ቅዱሳት መጻሕፍት ይመሰክራሉ። በሀልዎተ እግዚአብሔር ውስጥ እግዚአብሔር መኖሩን ከምናረጋግጥባቸው ምስክሮች መካከል አንዱ የተፈጥሮ ምስክርነት ነው። ምክንያቱም ፈጣሪ ነው። ፈጣሪ በፍጡር ነው የሚታወቀው። ከዚያ በፊት ግን አብይ ምስክር ለእግዚአብሔር ሀልዎት ራሱ እግዚአብሔር ነው። ራሱ የራሱ ምስክር ነው። አባቶቻችን ክርስቶስ ከትንሣኤው በኋላ ከእርገቱ በፊት አስተምሮት የነበረውን ትምህርት ዛሬ በቤተክርስቲያናችን በማለዳ በማለዳ በሶስት ጊዜያት ክፍል በጸሎት ያደርሳሉ። በኪዳን ምስጋናችን ላይ እንዲህ ይሉታል። ገባሬ መላእክት መላእክትን የፈጠርክ፣ አበ ኩሉ የሁሉ አባት፣ ሰርጎ ዓለም የዓለም ጌጥ፣ ሳራሪሃ ለምድር ምድርን የመሰረትካት ያጸናት፣ ዜናዊ ስቡሕ አንተ ወመንክር ስምከ ይህን የተናገርክ አንተ ምስጉን ነህ፣ ምስክርነትህም የተደነቀ ነው። ወበእንተ ዝንቱ ንሕነ አግብርቲከ ንዌድሰከ እግዚኦ፣ ስለዚህ ነገር እኛ ባሪያዎቹ አንተን እናመሰግንሃለን እያሉ ያከብሩታል። ወመንክር ስምከ ዜናዊ ስቡሕ አንተ፣ ይህን የተናገርክ ምስጉን ነህ፣ ምስክርነትህ የተደነቀ ነው የሚባለው ምስክሩ ራሱ እግዚአብሔር ስለ ራሱ ነው። ለምሳሌ ጌታችን ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል በስጋ ድንግል ማርያም ተገልጦ ወደዚህ ዓለም የመጣው ለምስክርነት ነው። እንዲያውም በዮሐንስ ወንጌል ምዕራፍ 8 ቁጥር 13 ላይ ፈሪሳውያንም አንተ ስለ ራስህ ብትመሰክር ምስክርነትህ እውነት አይደለም ብለውታል ይላል። እሱ ግን አስቀድሞ በዚህ ዮሐንስ ወንጌል ምዕራፍ 5 ቁጥር 34 ላይ እኔ ስለ ራሴ ብመሰክር ምስክርነቴ እውነት አይደለም፣ ስለ እኔ የሚመሰክር ሌላ ነው እያለ ይነግራቸው ነበር። መልሶ ግን ምን ብሏቸዋል? እዚሁ ቁጥር 8 ላይ ምዕራፍ 8 ቁጥር 13 ላይ ኢየሱስም አላቸው እኔ ስለ ራሴ ብመሰክር ከወዴት እንደመጣ ወዴትም እንደሚሄድ አውቃለሁና ምስክርነቴ እውነት ነው አላቸው። ቀድሞ ምስክርነቴ እውነት አይደለም ያለው የአብን ምስክር እንዲቀበሉ ነው። ኋላ ግን ምስክርነቴ እውነት ነው ያላቸው የእኔ ፈቃድም የአባቴም ፈቃድ አንድ ነው፣ ስለ ራሴ ብመሰክር እኔስ ከየት እንደመጣ ወዴትም እንደሄድ አውቃለሁ ማለቱ ነው። በዚህ በመጽሐፍ ምሳሌ ምዕራፍ 26 ቁጥር 4 ላይ እንዲህ የሚል ቃል ተጽፏል። በተለይ ለሰነፍ ሰው ምን መመለስ እንደሚገባ፣ ለሰነፍ ሰው እንደ ስንፍናው እንዳትመልስለት፣ ምክንያቱም በሱ ስንፍና እንዳትተባበር ይልና ለሰነፍ ግን እንደ ስንፍናው እንዳያስብ እርሱ ብቻ ጠቢብ የሚሆን እንዳይመስለው መልስለት ይላል። ለሰነፍ ሰው እንዳትመልስም ለሰነፍ ሰው መልስለት የሚል ተጽፏል። እንግዲህ አስቀድሞ በዚህ ዮሐንስ ወንጌል ምዕራፍ 5 ላይ እኔ ስለ ራሴ ብመሰክር ምስክርነት እውነት አይደለም አለና ምዕራፍ 8 ላይ ግን ምስክርነቴ እውነት ነው አለ። ቀድሞ እንግዲህ በስንፍናቸው እንዳይተባበር የአብን ምስክርነት እንዲሰሙ ይሄን ነግሯቸዋል። እነሱ ብቻ ጠቢብ የሆኑ መስሏቸው ግን አንተ ስለ ራስህ ብትመሰክር ምስክርነት እውነት አይደለም ሲሉት ግን ከየት እንደመጣ ወዴትም እንደሄደ አውቃለሁና ምስክርነቴ እውነት ነው ብሏቸዋል ይላል። እንግዲህ በቅዱስ መጽሐፋችን ላይ እስመ ስማ ቃላቲሁ ምግባሩ ውእቱ፣ የራሱ የቃሉ ምስክር ስራው ነው ይላል። ስለ ስራዬ እንኳን እመኑኝ እያለ ይናገራቸዋል። በተለይ ስለ አብርሃም ይነግራቸዋል። የአብርሃም ልጆች ብትሆኑ እኔን በተቀበላችሁና ባመናችሁ ነበረ። ሙሴን ብታምኑ የሙሴን መጻሕፍትን ብትቀበሉ ሙሴ ስለ እኔ ይናገራል፣ በመጽሐፍ ራስ ላይ ስለ እኔ ተጽፏል ብሎ ዳዊት ስለ ክርስቶስ ትንቢት እንደተናገረ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው አንስቶ ዳግሚት ሰማይ ዳግሚት ምድር እመቤታችንን በምስጢር አግኝቶ ብርሃንም ወደ ምድር ላይ ይሁን ተብሎ አካላዊ ቃል ኢየሱስ ክርስቶስ ወደ ዓለም የመጣ ብርሃን መሆኑ በምስጢር ተነግሯል። ይህንን ድንቅ ትምህርት ያስተምራቸዋል። እንዲያውም እምቅድመ ይትወለድ አብርሃም ሀሎኩ አነ፣ አብርሃም ሳይወለድ እኔ ያለው፣ ይሄ 50 ዓመት ያልሞላው ሰው ከአብርሃም በፊት አለው ይላል እያሉ ሲናገሩበት ባይሆን ስለ ስራዬ እመኑኝ እያለ ይናገራቸው ነበር እና የበለጠ አንድነት ሶስትነቱን ለማስረዳት ነው ኢየሱስ ክርስቶስ ወደዚህ ዓለም የተገለጠው። ለራሱ ራሱ ምስክር ነው። በሰማይ አባት እንደሌለ እናት እንደሌለው ከአባት ብቻ እንደተወለደ ለማጠየቅና ለማስረዳት በስጋም ከአባት በቀር ከእናት ብቻ ያለ አባት ተወልዶ በስጋ ድንግል ማርያም ሲታይ እናየዋለን። ቀዳማዊ ልደቱን ለማሳየት በዳህራዊ ልደቱ ጥበብ እንደተገለጠ እንመለከታለን። የራሱ ምስክር ራሱ ነው የሚለውን እንድናጸና ነው። ሁለተኛ ለራሱ ምስክር የሆነው ደግሞ የተፈጥሮ ነው። ቅድም እንዳልነው በመዝሙረ ዳዊት መዝሙር 19 ቁጥር 1 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር ሁሉ የእጁን ስራ ያወራል ተብሎ እንደተነገረ ሀልዎተ እግዚአብሔርን ነገረ ፈጣሪን የሚያስረዳው አንዱ ፍጡር ነው። ስዕል ሰዓሊውን እንደሚያስረዳ ፍጡርን ፈጣሪውን ያስረዳል። ከፍጡር መካከል ደግሞ እንግዲህ ግዕዛንነት ካላቸው ሰውና መላእክት፣ እንደገና ደግሞ ሰይጣንና ሀጣንም ቅዱሳንና እግዚአብሔርን ክብር የሚመሰክሩ ጻድቃን ምስክሮቹ ናቸው። ይህን ቅዱስ መጽሐፋችን ደጋግሞ ደጋግሞ ይናገራል። መላእክት የእግዚአብሔርን ስራ ይናገራሉ፣ ድንቁንም ይመሰክራሉ በሰማይ ያሉ መላእክት። ሰይጣንም አባቶቻችን እስመ ስምዐ ጸር እሙን ውእቱ፣ የጠላት ምስክርነቱ የታመነ ነው እንደተባለ በአካለ ነፍስ ወደ ሲኦል ወርዶ በተለይ ጌታችንን ኢየሱስ ክርስቶስን ዲያብሎስ ጸላኢ ሰናይ ሲመለከተው ርእዮ ሞት እንዘ ይወርድ በስጋ ጌገዮ አምሰሎ፣ ሞት ክርስቶስን በስጋ ሲወርድ አይቶ ሳተው ይላል። የተገለጠው የእግዚአብሔር ልጅ አሳሳቹን ለማሳት ነው። ወበእንተ ዝንቱ አስተርአየ ወልደ እግዚአብሔር ከመ ይንሥት ግብሮ ለጋኔን፣ የዲያብሎስን ስራ ለማፍረስ ነው የእግዚአብሔር ልጅ የተገለጠው እንዲል መጽሐፋችን። መኑ ውእቱ ዝንቱ ዘበብዝኀ ብርሃኑ አብርሆ ለጽልመት፣ ይሄ በበዛ ብርሃኑ ሲኦል ጨለማዬን ዕውር ያደረገብኝ ማን ነው እያለ ሰይጣን ሲናገር እንሰማለን። ኃጥአንም ምስክሮቹ ናቸው። እነ ነዌ በሲኦል እሳት እየተገረፉ ሳለ ለእነ አልዓዛር ያልሰጡትን ቸርነት እያዩ የለም እንደ ከነዚህ መካከል አንዱ እንኳን ተነስቶ ሄዶ ለወንድሞቼ ቢሰብክላቸው እያለ ምስክርነት ሲናገር እንሰማለን። እንግዲህ ጻድቃን የሰው ልጆች የከበሩት ቅዱሳንም መላእክቱ ምስክሮቹ ናቸው። ሰይጣንና ኃጥአንም ጭምር ምስክሮቹ ናቸው። በሰማይ ያሉ መላእክት ምስክሮቹ እንደሆኑ ልዑለ ቃል ኢሳይያስ ሲጀምር ትንቢተ ኢሳይያስ ምዕራፍ 1 ቁጥር 2 ላይ ሰማይ መስክር ወይም ስምዓ ሰማይ ወአጽምዒ ምድር፣ ምድርም አድምጪ። ስምዓ ማለት አድምጥ ብቻ ሳይሆን መስክር፣ ተናገር የሚለው ነው። ሰማዕት ስለሆኑ በሰማይ ያሉ መላእክት ምስክሮቹ ተብሎ ተነግሮላቸዋል። በብሉይ ኪዳን ከሰው ልጆች መካከል ቅዱሳን ሐዋርያት ነቢያቱ ሐዋርያት በፊት የተነሱት ምስክሮቹ ናቸው። ሐዋርያት ሥራ ምዕራፍ 10 ቁጥር 43 ላይ ወኩሉ ነቢያት ሰማዕቱ፣ ነቢያቱ ሁሉ ይመሰክሩለታል ብሎ ተናግሯል። ነቢያት የሕዝብ ዓይኖች ሆነው ከእግዚአብሔር ሰውን እያገናኙ ይመሰክሩለታል። በአዲስ ኪዳን ቅዱሳን ሐዋርያት ምስክሮቹ ናቸው። ራሱ ባለቤቱ ክርስቶስ አምላካችን ወትከውኑኒ ሰማዕትየ እስከ አጽናፈ ምድር ብሏቸዋል። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እስከ ዓለም ዳርቻ እናንተ ሰማዕት ትሆናላችሁ፣ ምስክሮቼ ትሆናላችሁ ይላቸዋል ቅዱሳን ሐዋርያትን። እነሱ ሐዋርያቱ ተአምር በእጃቸው ላይ ሲደረግ አሁን ቅዱስ ጴጥሮስና ሐዋርያ ወልደ ነጎድጓድ ቅዱስ ዮሐንስ በሐዋርያት ሥራ ምዕራፍ 3 ቁጥር 15 ላይ ወንሕነ ሰማዕቱ፣ እኛ ምስክሮቹ ነን። ይሄ በእጃችን የተደረገው ተአምር ልክ እንዲሁ ሰዎች መልካም በሚሏት በመቅደሱ ደጃፍ የወደቀ ሽባ ሰው ቅዱስ ጴጥሮስና ቅዱስ ዮሐንስም ፈውሰዋል። አማልክት ናቸው ብለው ሲደነቁባቸው እሱ ራሱን ያለ ምስክር አልተውም፣ እኛ ምስክሮቹ ነን ብለዋል። በልስጥራን አሁንም ቅዱስ ጳውሎስና በርናባስም ሽባውን ሰው ፈውሰዋል። አማልክት ናቸው ሲባሉ የለም እሱ ራሱን ያለ ምስክር አልተወም ብለው እኛ ምስክሮቹ ነን የሚለውን ቃል ተናግረዋል። ይሄ ወቅት ምስክሮቹ የሚታሰቡበት፣ ቅዱሳን ሐዋርያት የሚዘከሩበት ወቅት ነው። እነዚህን በመዘከራችን በማሰባችን የምንመሰገን ነን። በመዝሙረ ዳዊት መዝሙር 118 ቁጥር 2 ላይ ምስክሩን የሚፈልጉ በፍጹም ልብ የሚሹ ምስጉኖች ናቸው ተብሏል። ቤተክርስቲያን በዚህ ወቅት ምስክሩን የምንፈልግበት በፍጹም ልባችንም የምንሻበት ጊዜ እንደሆነ አውጃ ተናግራለች። ምስክሮቹን ለምንድን ነው የምንፈልጋቸው? ጾመ ሐዋርያት ብለን ከነሱ ጋር ተባብረን ለምንድን ነው የምንጾመው የሚለውን በሁለት ቃል አይተን እንጨርሳለን። አንደኛ በስጋ እነዚህ ምስክሮች የበረከት ምንጮቻችን ናቸው። ሁለተኛ በነፍስ ደግሞ የመዳን ምክንያቶቻችን ናቸው። በስጋ የበረከት ምንጮች ናቸው። ሕግን የሚያስተምሩ ስለሱ ክብር የሚመሰክሩ ቅዱሳን ሐዋርያቱ የበረከት ምንጮች ናቸው። ዳዊት በመዝሙሩ መዝሙር 84 ቁጥር 6 ላይ እስመ መምህረ ሕግ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል፣ የሕግ መምህር በረከትን ይሰጣል ከኃይል ወደ ኃይልም ይሻገራል ይላል። ሰጥተው የማይጎልባቸው በክብር ላይ ክብር የሚጨመርላቸው የሕግ መምህራን እነዚህ ቅዱሳን ሐዋርያት ናቸው። ፍቅረ ቢጽን ፍቅረ እግዚአብሔርን በዓለም ሁሉ ዞረው የሰበኩ ከቃል ይልቅ በተግባርም የኖሩ ቅዱሳን ሐዋርያት ናቸው። የእግዚአብሔር በረከት በእኛ እጅ ላይ ያለ ሳይሆን ከላይ ከኛ በላይ በክብር ከፍ ካሉት ነው የምናገኘው። ያዕቆብ በመልእክቱ ምዕራፍ 1 ቁጥር 17 ላይ ኩሉ ሀብት ሰናይ ወኩሉ ፍት ፍጹም ዘእምላዕሉ፣ በጎ ስጦታ ሁሉ ፍጹምን በረከት ከላይ ነው ይላል። ከላይ ማለት ከኛ ላይ ከፍ ብለው ባሉት በልዕልና በቅድስና እግዚአብሔር አምላክ ባከበራቸው በቅዱሳን ላይ አድሮ ነው እግዚአብሔር በረከት የሚሰጠው። ይህንን መፍቀሬ ጥበብ ሶሎሞን በመጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ እስመ በረከተ እግዚአብሔር በውስተ ርእሰ ጻድቃን፣ የእግዚአብሔር በረከቱ በጻድቅ ራስ ላይ ነው ያለው ብሎ አጽንቶታል። ስለዚህ እነዚህ ቅዱሳን ሐዋርያት የበረከት ምንጮቻችን ናቸው። ነገር ሁሉ እንዲከናወንልን በኑሯችን ጤና እንዲኖረን እግዚአብሔር አምላክ ምድራዊ ሕይወታችንን ጊዜያዊ ኑሯችንን እንዲባርክልን እነዚህን ሐዋርያት ማሰብ፣ እነሱን ሐዋርያትን መጥራት፣ ጾማቸውን ጾም አድርጎ እነሱንም አብሮ መዘከር ያስፈልጋል። አባታችን ወንጌላዊ ሐዋርያ ፍቁረ እግዚእ ቅዱስ ዮሐንስ ሶስተኛ መልእክቱ ላይ ሶስተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 2 ላይ በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እኔ ስለ አንተ እጸልያለሁ ይላል። ስለኛ የሚጸልዩ ነገር ሁሉ እንዲከናወንልን፣ ጤና እንዲኖረን፣ ምድራዊ ኑሯችን ጊዜያዊ ሕይወታችን እንዲባረክ ከእግዚአብሔር ተግተው የሚያማልዱ የእሱ ምስክሮች እነዚህ ቅዱሳን ሐዋርያት ናቸው። በነፍሳችን የመዳን ምክንያቶች ናቸው። ምክንያቱም እስመ ውእቱ ይፈቅድ ምክንያተ ለድኂን፣ በዚህ በቅዳሴ ሰለስቱ ምዕት ላይ እርሱ ለማዳን ምክንያት ይፈልጋል ተብሎ የተነገረለት አምላካችን በምክንያት ያድነናልና እንድንድንባቸው፣ ወደ እሱ እንድንቀርብባቸው፣ እኛ የልብ ንጽሕና ስለሌለን በእሱ ፊት መቆም ስለማይቻለን በልብ ንጽሕና ክብሩን የሚያዩ ቅድስናውንም ደግሞ ወደኛ ሊያደርሱ የሚችሉ በንጽህና የኖሩ ቅዱሳን ሐዋርያት ናቸው። እነዚህን ማሰብ፣ እነዚህን መዘከር፣ እነዚህ ምስክሮቹን መፈለግ ያስፈልጋል። ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ነው ያለው እንጂ እናንተ ክርስቶስን እግዚአብሔርን መምሰል ማትረፊያ ነው የተባለላቸው ሰዎች እግዚአብሔርን ከመምሰላቸው በፊት መጀመሪያ እነዚህን ምስክሮቹን መምሰል ይገባል። ምስክሮቹን ሳይመስሉ የተመሰከረለትን መምሰል አይቻልም። ቅዱሳን ሐዋርያትን ሳይቀበሉ ክርስቶስን መቀበል አይቻልም። ምክንያቱም እኛ በሀብተ ወልድና በስመ ክርስትና የከበርን ክርስቲያኖች ሁላችንም ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለላምኑ በስሙ በስሙ ላመኑት ይልና ወለእለ ተወክፍዎ እርሱን ለተቀበሉት ወወሀቦሙ ስልጣን ውሉደ እግዚአብሔር ይኩኑ የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው። ለተቀበሉት ይላል። እርሱን መቀበል የሚቻለው መጀመሪያ ክርስቶስን ከመቀበላችን በፊት የክርስቶስን ነገር የተናገሩ ሐዋርያትን መቀበል ያስፈልጋል። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል ብሎ ተናግሯል። ሐዋርያትን እየናቁ ክርስቶስን እያወቁ መኖር አይቻልም። ምክንያቱም ስለ ሐዋርያት የሚናገረው የወንጌላውያኑ የሐዋርያቱም ስራቸው መጽሐፋቸው ጭምር ስለሆነ እነሱን ሳንቀበልና እነሱን ሳናከብራቸው ክርስቶስን ተቀብለን እናከብረዋለን ማለት አይቻልም። ስለዚህ ሐዋርያቱን ምስክሮቹን ጥሎ ክርስቶስን አንጠልጥሎ ክርስትና የለም። ክርስትና ራሱን ያለ ምስክር ስላልተወ ምስክሮቹን በመቀበል ነው ወንጌሉ የሚሰበከው፣ ክርስቶስንም መምሰል የሚቻለው። ክርስቶስን ከመምሰላችን በፊት እርሱን የመሰሉትን እርሱ እንዴት እንደሆነ በዓለም ሁሉ ዞሮ ያስተማሩትን ሐዋርያቱን መቀበል ያስፈልጋል። ስለዚህ ወይፈቅድ ምክንያተ ለድኂን እርሱ እኛን ለማዳን ምክንያት እንደሚፈልገው ሁሉ እነሱን መቀበል፣ እነሱን ማወቅ፣ ሐዋርያቱንም ደግሞ መከተል ያስፈልጋል። በዚህ በዕብራውያን መልእክት ምዕራፍ 13 ቁጥር 7 ላይ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቧቸው አለና እንዘ ትሬዩ ሰናየ ግብሮሙ የእነሱን ስራ እያያችሁ በእምነት ምሰሏቸዋል። ለምንድን ነው እነሱን እያየን በእምነት እነሱን የምንመስለው? የእምነታችን ራስና ፈጻሚ ክርስቶስን ተመልክተን በፊታችን ያለው ሩጫ በትዕግስት እንድንሮጥ እንደ ደመና የከበቡን ምስክሮች ይላቸዋል ቅዱስ ጳውሎስ። ምስክሮቹን እንደ ደመና ከበውት የሚኖር የከበረ ሰው ነው የእምነት ራስና ፈጻሚ ክርስቶስን ማየት የሚቻለው። የኑሯቸውን ፍሬ እየተከተላችሁ በእምነት ምሰሏቸው ይላል። ለምን? እዛው ዕብራውያን ምዕራፍ 13 ቁጥር 17 ላይ ለዋኖቻችሁ ታዘዙ፣ ተገዙላቸው፣ እነሱ ስለ እናንተ ነፍስ ይተጋሉና ይላል። እንግዲህ እውነተኛ ምስክር የስጋ በረከት ብቻ ሳይሆን ለነፍስም የመዳናችን ምክንያት ነው። መጽሐፈ ምሳሌ ምዕራፍ 1 ከቁጥር 25 ላይ መፍቀሬ ጥበብ ሶሎሞን ይቅርታ ሐዋርያ የመጽሐፈ ምሳሌ ምዕራፍ 14 ቁጥር 25 ላይ እውነተኛ ምስክር ይልና ነፍሶችን ያድናል ነው የሚለው። ነፍሳትን የማዳን ስልጣን የተቀበሉ እውነተኛ ምስክሮቹ ናቸው። እነዚህን እውነተኛ ምስክሮቹን ማወቅ፣ እውነተኛ ምስክሮቹን መረዳት፣ የእነሱንም ክብር በሚገባ አውቆ ፈጣሪን ማክበር ይገባል። ምክንያቱም እሱ ብቻውን የሚኖር አምላክ አይደለም። የሰራዊት ጌታ እግዚአብሔር እየተባለን የተገለጠው ሰራዊት ያለው ራሱን ሲናገር ማን ሲሉት እኔ እግዚአብሔር ነኝ ብቻ አይደለም፣ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ይላል። የሕያዋን አምላክ እንጂ የሙታን አምላክ አይደለም። ሕያዋን ምስክሮቹ ናቸው። በክብር እርሱን ክብር የሚናገሩ ንጽሕና ቅድስናን ገንዘብ አድርገው ንጹሕ ቅዱስ የሆነውን እግዚአብሔርን ለፍጥረት ያሳዩ ናቸው። እነዚህን መፈለግ በእነዚህ ክብር መኖር ያስፈልጋል። ዳዊት በመዝሙር 118 ቁጥር 129 ላይ መንክር ስምዕከ ወበእንተዝ ሐሰሰቶ ነፍሴ፣ ያንተ ምስክሮች ድንቆች ናቸው፣ ስለዚህ ነፍሴ ደግሞ ፈለገቻቸው ይላል። ድንቆች የሆኑትን ምስክሮቹ ነፍሳችን የምትፈልጋቸው ለመዳናችን ምክንያቶች ስለሆኑም ጭምር ነው። ይህ የሐዋርያት ጾም የምንለው በዓለም ሁሉ ያስተማሩ የእሱን ክብር የመሰከሩ እውነተኛ ምስክሮቹ ናቸው ብለን እነሱን በማክበር ነው። በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ ዋጋው አይጠፋበትም እንደተባለ በጾመ ሐዋርያቱ ደቀ መዛሙርቱን አስበን በደቀ መዛሙርቱ ስም መልካም ስራ ሰርተን ልንከብር ይገባል። በስጋ የበረከት ምንጮቻችን በነፍስም ደግሞ የመዳን ምክንያቶቻችን ናቸው ብለን ልናምናቸው ልናከብራቸው የእግዚአብሔርን ክብር የሚመሰክሩ በመሆናቸው እነሱን አክብረን ልንከብር ያስፈልጋል ማለት ነው። ስለዚህ ራሱን ያለ ምስክር ያልተወውን የዘመናት ሁሉ ባለቤት እግዚአብሔር አምላክን ምስክሩ ራሱ ስለ ራሱ ነው፣ ተፈጥሮ ይመሰክርለታል።
ቅዱሳን መላእክቱ፣ ሰይጣንም ሳይቀር ይመሰክርለታል። በብሉይ ኪዳን ነቢያቱ፣ በአዲስ ኪዳን ሐዋርያቱ፣ እነሱን የተከተሉ ደቀ መዛሙርቱ ምስክሮቹ ናቸው። ይህን ለማሰብ ቤተ ክርስቲያናችን በዚህ ወቅት የሐዋርያት ጾም ብላ አውጃልን። ምስክሮቹን እንድናከብራቸው ከእነሱ እንድንማር ስራ አሰርታልናለች። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ ኃይሉን በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። የሚጠብቁን መላእክትን የሚታደጉን ሰማዕታትን የምታማልድ ደገኛ ንጽሕት ድንግል ማርያም እናትን አያሳጣን። በወንጌል ክርስቶስ አምላካችን እናንተን የሚቀበል እኔን ይቀበላል እንዳለ ሐዋርያቱን አውቀን ተቀብለን እንድንከብር ፍጻሜያችን ያሳምር። እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት። ወስብሐት ለእግዚአብሔር።